ዛሬ የውስጥ ጩኸት በሚል ትምህርት ነው እንድንነጋገር የፈለግኩት። የውስጥ ጩኸት፣ የውስጣችን ጩኸትና ከውጪ የምንኖረው ህይወት የተለያየ ሲሆን፣ okay፣ የውስጣችን ያለ ፍላጎት በጣም የምንፈልገው አይነት ኑሮ አለ። ከውጭ የምንኖረው ግን በጣም ከውስጣችን ካለው ሀሳብ በጣም የተለየ። ምንድን ነው የምናደርገው ያኔ? ለምንድን ነው እንደዛ አይነት የተለያየ ህይወት የምንኖረው? ሁላችንም መጀመሪያ ስንጀምር አዲስ ዓመት ሲሆን ይሄንን ማድረግ ፈልጋለሁ፣ እኔ መኖር የምፈልገው ይሄ ነው፣ ካናዳ ስመጣ መኖር የምፈልገው እንደዚህ አይነት ህይወት ነው፣ እንደዚህ ነው የምፈልገው ብለን ዲዛይን ካደረግን በኋላ የምንኖረው ህይወት ግን በጣም የተለያየ ነው ከ reality ው ጋር። ውጪ የእውነት በ everyday የምንኖረው ኑሮ ግን በጣም የተለየ ይሆንብናል። ለምንድን ነው እንደዛ አይነት ህይወት እየኖርን ያለነው? ለምንድን ነው ወደዛስ አቅም ያጣነው? ለምንድን ነው ውስጣችን ያለው ፍላጎት የኑሮ አይነት፣ የኑሮ style አይነት እና ከውጭ እየኖርን ያለነው ህይወት ለምንድን ነው gap ያለው? ለምንድን ነው በጣም የራቀ የሚመስለን፣ በፍጹም የሚያዝ የማይመስል? እኔ እኮ ውስጤ እኮ እንደዚህ ከሆነ ውስጤ ያለው እንልና ውጭያችንን ግን የእውነት everyday የምንኖረው ህይወት ግን በጣም ከውስጣችን ካለው ጋር በፍጹም የማይመሳሰለው ለምንድን ነው? እንደዛ አስባችሁ ታውቃላችሁ? እንደዛ ሆኖባችሁ ያውቃል? ውስጣችሁ ያለው desire እና ውስጣችሁ ልትኖሩት የምትፈልጉት ህይወትና ውጪ ያለው የእውነት everyday የምትኖሩት ህይወት የተለያየባችሁ፣ በጣም የተለያየባችሁ፣ በጣም የራቀባችሁ ምንድን ነው? ለምንድን ነው እንደዚህ የሚሆነው የምትሉ፣ ምንድን ነው የሆነው ብላችሁ ታውቃላችሁ? በጣም የተራራቀባችሁ በቃ ለምንድን ነው እዚህ ጋር እኔ የማስበው ህይወት፣ ውስጤ ያለው ጩኸት፣ መኖር የምፈልገው ህይወት እዚህ ጋ ነው ትሉና ከዛ በኋላ ግን እኔ ግን የምፈልገው ህይወት፣ የእውነት ልኖረው የምፈልገው ህይወት ግን እዛ ጋ ነው ያለው እንልና ከሩቅ ብቻ የምናየው ህይወታችንን መንካት ያልቻልንበት ምክንያት ማለት ነው። ህይወታችን ውስጣችን ያለው ልንኖረው የምንፈልገው desire እና ውስጣችን ያለው እኔ እኮ ለህይወቴ ፕላን ያደረኩት እኮ ይሄንን ነው እንልና ውጪ ከወጣን በኋላ የእውነት actually everyday የምንኖረው ህይወት ግን በጣም የተለያየብን ሰዎች፣ okay፣ ህይወታችን ውስጥ ያለው desire፣ ልንኖረው የምንፈልገው ህይወትና ውጪ ደግሞ actually ደግሞ ህይወታችንን ስናየው በፍጹም opposite ይሆንብናል። በተለይ አዲስ ሀገር ስንመጣ በፍጹም በቃ ያ ውስጣችን ልንኖረው ያሰብነው ፍላጎታችን ወይ ከልጅነታችን ጀምሮ እኔ እኮ እንደዚህ አይነት ህይወት ነው ልኖር የምንፈልገው የምንለው ሀሳብ እስኪደበዝዝብን ድረስ ይከብደናል። ለማየት ራሱ ይከብደናል። Adjust ለማድረግ ይከብደናል። በዚህ ጊዜ ምንድን ነው የምናደርገው? ምንድን ነው solution መሆን ያለበት? ለምንድን ነው እንደዛ አይነት ህይወት የምንኖረው? መጀመሪያ ልናደርገው የሚገባው self reflection ይባላል። ውስጣችንን ማየት፣ ከዛ በኋላ የትኛው ጋር ነው list down ማለት። ሁሌ እንግዲህ እንደምላችሁ ህይወት ከውስጥ እንጂ ከውጭ አይጀምርም። ከውጭ ሜካፕ ስለተቀባ ማዲያት የወጣውን ይሸፍናል እንጂ ማዲያት የወጣው ከውስጥ ሰላም ስለሌለ ነው። እና ሁል ጊዜ ህይወት የሚጀምረው እንደምላችሁ ከውስጥ ወደ ውጭ ነው የሚኖረው። እና እንደዚህ አይነት ህይወት ስንኖር መጀመሪያ ማድረግ ያለብን ወደ ውስጣችን አይተን list down ማድረግ ነው። የቱ ጋ ነው fail ያረኩት? የቱ ጋ ነው የከበደኝ? ውስጥ ያለውን ህይወት ለመኖር እዚህ ጋር ምን resource ያስፈልገኛል? ሰዎች ነው የሚያስፈልጉኝ፣ ጸሎት ነው የሚያስፈልገኝ፣ የእግዚአብሔር ቃል ትምህርት ነው የሚያስፈልገኝ፣ ወይ ትምህርት ቤት መግባት ነው የሚያስፈልገኝ? ምንድን ነው የሚያስፈልገኝ? የቱ ጋ ነው disconnect የሆንኩት? ምክንያቱም ይኸውላችሁ ብዙ ሰው በተለይ ከስደት ከመምጣቱ በፊት የሆነ ህይወት የሚኖረው ህይወት ነበረ። ከዛ አዲስ ሀገር ሲመጣ፣ ካናዳ አሁን ለሚመጣ ሰው ካናዳ ብሎ ይመጣና ከዛ የካናዳ ህይወት ቻሌንጁ ምን ሊሆን እንደሚችል፣ ምን አይነት ሰዎች ማግኘት እንዳለበት፣ ያኛውን ህይወት እንዴት አድርጎ connect ማድረግ እንዳለበት ግን አያውቀውም። Because ሲመጣ ካናዳ ይመጣል ተብሎ ለአንድና ለሁለት ጉዳይ ብሎ ነው የሚመጣው። ከዛ በኋላ ግን እዛ ውስጥ ያለውን challenge ለማወቅ ግን መጀመሪያ ከውስጡ ጋር ነው connect ማድረግ ያለበት። የቱ ጋር ነው lose ያረኩት? የቱ ጋር ነው disconnection የተፈጠረው? ወይስ ከመጀመሪያውም እኔ የምፈልገው ውስጥ ያለ desire ያለውን ህይወት ከመጀመሪያውም አላገኘሁትም? ይሄ awareness ይባላል።
Self awareness ይባላል። የመጀመሪያው awareness ይሄ ያልኳችሁ self reflect አድርጎ ወደ ውስጥ አይቶ አጥቼው ነው ወይስ ከመጀመሪያው ከ real ከምለው ከምፈልገው አይነት ህይወት ጋር አልተገናኘሁም ብሎ የመጀመሪያ list ማድረግ ነው። ሁለተኛስ ምንድን ነው ማድረግ ያለበት? Mind shift ማድረግ ነው። Mind shift ማድረግ አለበት። ሰው ይኸውላችሁ እዛ ጋር መኖር የምንፈልገው ህይወት አለ። እዛ ጋር የምንፈልገውን ህይወት ግን የምንደርሰው እዚህ ጋር ያለውን ህይወት embrace ስናደርገው ነው። እዚህ ጋር ያለውን ህይወት appreciate ስናደርገው፣ እዚህ ጋር ያለውን ህይወት በደንብ ይሄንን season enjoy ስናደርገው ነው። ትዳር ውስጥ ያልገባች ሴት single ነቷን enjoy ማታደርገው ከሆነ ትዳር ውስጥ ስትገባ ትዳርን enjoy አታደርገውም። ምክንያቱም skip ያደረገችው season አለ። ይሄኛው season የመዘጋጃ season ነው። ይሄኛው season ራሷን develop የምታደርግበት season ነው። ይሄኛው season በደንብ ተረጋግታ የምትመርጥበት ጊዜ ነው። ይሄ season ትምህርት ቤት የምትማርበት season ነው። ይሄን season ካለፈችው በኋላ ዘላ ትዳር ውስጥ ከገባች ይሄ season ተመልሶ ስለማይመጣ እዛ ጋር ልትዘጋጅበት የሚገባትን season ዘላዋለች ማለት ነው። የእግዚአብሔር አሰራር ይኸውላችሁ step by step ነው። እስራኤላውያን ከምድረ በዳ ሲወጡ step by step ነው ያስወጣቸው እንጂ በአንዴ ጠግሩሮ በቃ ውጡ ብሎ አላስወጣቸውም። Step by step። የእግዚአብሔር አሰራር በአንድ ጊዜ overnight አይደለም፣ step by step ነው። እግዚአብሔር step by step የተገነባን ህይወት appreciate ያደርጋል፣ support ያደርጋል፣ እውቅናም ይሰጣል። ዛሬ አንድ ደረጃ፣ ከዛስ ነገ አንድ፣ ከነገ ወዲያስ አንድ እየተባለ ነው እንጂ overnight በቃ ባንዴ ሁሉን ጨርሼ አርፋለሁ ካለን ሌላ ችግር ውስጥ ነው የምንገባው። እንደ እግዚአብሔር ቃል ደግሞ ላሳያችሁ። እንደዚህ አይነት ህይወት ውስጥ ስንሆን ሁሌ በቃ ለምንድን ነው እኔ ያሰብኩት ህይወት ይሄ አይደለም፣ እዛ ጋር የምፈልገው ማየው ኑሮ አለ። Already የውስጥ ጩኸት ስላችሁ ይሄ ዝርብርቅርቅ ያለ አይደለም፣ clear የሆነ ምናየው ህይወት አለ። እኔ እኮ ያኛውን ህይወት ነበር መኖር ያለብኝ እንልና እዚህ ጋር እየኖረንም እያለን እዚህ ጋር ያለው ህይወት ግን comfortable አያደርገንም። እዛ ጋር ሌላ እንዳለ ውስጣችን ይነግረናል። በቃ ይገፋናል። እዛ ጋር ሌላ ነገር እንዳለ ውስጣችን ይነግረናል። በዚህ ጊዜ ምንድን ነው መሰላችሁ ማድረግ ያለብን? የእግዚአብሔርን timing ማመን ያለብን። የእግዚአብሔር ቃል ምሳሌ 3:5-6 ላይ እግዚአብሔርን መታመን እንዳለብን ይነግረናል። ፕላናችንን በሱ ፊት ማምጣት እንዳለብን ይናገራል። ሁሌ እንደዚህ አይነት ነገር ውስጣችን ሲመጣ ማድረግ ያለብን እግዚአብሔር ሆይ ይኸው ይሄ ነው የኔ desire። የእንግሊዝኛው ላይ ምን ይላል መሰላችሁ? "Trust in the Lord with all your heart and lean not on your own understanding." በራሳችን መተማመን እንደሌለብን፣ በራሳችን እውቀት፣ በራሳችን ሀሳብ መታመን እንደሌለብን፣ የእግዚአብሔርን ጊዜ ግን መታመን እንዳለብን የእግዚአብሔር ቃል ይነግረናል። ከዛስ "In all your ways submit to him"፣ ለእግዚአብሔር መገዛት እንዳለብን፣ ሀሳባችንን ማስገዛት እንዳለብን፣ desire ኣችንን ለእግዚአብሔር ማስገዛት እንዳለብን ይናገራል። ከዛስ ይህን step ካለፍን በኋላስ "And he will make your path straight" ይላል። መንገድህን ያቀናልሃል ይላል። የመጀመሪያው step ግን እግዚአብሔር የሚያደርገው የልባችንን ፍላጎት መስጠት አይደለም። መጀመሪያ ሀሳባችንን እንድናስገዛለት ይፈልጋል። ከዛስ የእሱን ጊዜ፣ እሱ የመደበውን፣ በዚህ ጊዜ ይህንን አደርጋለሁ ብሎ ያሰበውን ሀሳብ በጊዜው እንደሚያደርግ፣ በጊዜው እንደሚፈጽምልን እንድንታመን ይፈልጋል። ከዛ በኋላ ነው ነገርን የሚያቀናልን። በአንዴ overnight አያደርገውም። እግዚአብሔር አሰራሩ እንዳልኳችሁ step by step ነው። Overnight የሚባል እግዚአብሔር አሰራር የለውም። ሁለተኛው በሁለት መንገድ እያሳየኋችሁ ነው። ከ personal development እያሳየኋችሁ ነው። ከእግዚአብሔር ቃል እያሳየኋችሁ ነው። ሁለተኛው የእግዚአብሔር ቃል ላይ ደርሻለሁ። ሁለተኛው point endurance፣ በቃ ቻይነት፣ resilience የሚባለው እዚህ ጋር ከባድ ነው። Yes፣ ይሄ ህይወት ይከብዳል። እዛ ጋር ለመድረስ ግን እዚህ ጋር ዛሬ እያለፍኩበት ያለሁት ህይወት ነገ ላይ መጥቶ የሚያበራው ለነገ የማስተካክልበት ግን ዛሬ ላይ ማለፌ ነው። ቻሌንጅን አትጥሩት። Okay፣ ዳዊት ንግስና ላይ ከመግባቱ በፊት ጎልያድን መግጠም ነበረበት። ዳዊት ንጉስ ለመባል ያንን challenge ማለፍ ነበረበት። ዮሴፍን እዩት። ዮሴፍ ንጉስ እንዲባል ወንድሞቹ ነግሶ እንዲያዩት ይፈልግ ነበረ። ግን እሱ ውስጡ ያለው desire እና እየኖረ ያለው ህይወት አንድ አልነበረም። እዚህ ጋር እስር ቤት ገብቷል።
እዚህ ጋር ወንድሞቹ ጉድጓድ ውስጥ ጥለውታል። እዚህ ጋር ብዙ ችግር ደርሶበታል። ንግስናው ላይ ግን ሳይደርስ ቀረ? No። ንግስናው ላይ ለመድረስ ግን ይሄንን step መከተል ነበረበት። ምክንያቱም ምንድን ነው መሰላችሁ? Character polish የሚባል አለ። እግዚአብሔር በመከራ ሲያሳልፈን፣ በእንደዚህ በ challenge የሆነ ህይወት ሲያሳልፈን ነገ ለሚሰጠን assignment፣ ነገ ለሚሰጠን የክብር ህይወት እንዲያዘጋጀን ነው። ልባችንን እንዲያሰፋ ነው። ሰው ሰውን የሚያገለግል ከሆነ፣ ለሰው አዘኔታ የሌለው ሰው እንዴት አድርጎ ሰውን ያገለግላል? ዮሴፍ እኮ ይኸውልህ ንግስና ላይ ሲቀመጥ እዚህ ጋር ወንድሞቹ፣ ሌላ ሰው የሩቅ ሰውም አይደለም፣ ወንድሞቹ ነበር የገፉት። የወንድሞቹ መግፋት ለሌላ ሰው ርህራሄ እንዲኖረው ነው አደረገው። ልቡን አሰፋለት፣ ትከሻውን እንዲያሰፋ አደረገው። እና ለዚህ ነው የምላችሁ በመከራ መሄድ፣ በችግር በ challenge ህይወት ውስጥ ማለፍ ለነገ ላለው ህይወት ትልቅ አስተዋጽኦ አለው። Challenge ህይወት ውስጥ ማለፍ ትከሻን ያሰፋል። Challenge የሆነ ህይወት ውስጥ ማለፍ solution oriented እንድንሆን ያደርገናል፣ እንድናስብ ያደርገናል። አእምሯችንን፣ አስተሳሰባችንን activate ያደርገዋል። አሁን ምንድን ነው ማድረገው? ከዚህስ ምንድን ነው ማድረገው? ነገስ ከዚህ አስተሳሰብ እንዴት ነው መውጣው? ለነገ ህይወቴ እንዴት ነው የምዘጋጀው የሚለውን እንኳን ለማየት የምንችለው ዛሬ በምናልፍበት የችግር ጊዜ ስናልፍ ነው። በ challenging ህይወት ስናልፍ ነው። ስለዚህ challenging ህይወት ዛሬና ነገ ህይወታችን ያልተነካካው የ time ጉዳይ ነው። Right መንገድ ላይ ካለን it's just time ጉዳይ ነው። Season ጉዳይ ነው። Self reflection፣ ራሳችንን ውስጣችን ስናይ ምንድን ነው ማለት ያለብን? እኔ የምፈልገው ህይወት እዚህ ጋር ነው፣ ይሄንን ነው። ውጭ እየኖርክ ያለሁት ህይወት ደግሞ ይሄ ነው። ስለዚህ ምንድን ነው ማድረግ ያለብኝ? ይሄ ሁለቱን ለማገናኘት ምንድን ነው የጎደለኝ? ትምህርት ቤት ነው መግባት ያለብኝ እዛ ጋር ያለውን ህይወት ለመኖር? ጓደኞች ነው ማግኘት ያለብኝ የሚመክሩኝ? ሰዎች ነው ማግኘት ያለብኝ የሚያሳዩኝ መንገዱን? ይሄንን ሁሉ ለማየት ወደ ውስጣችን ነው መጀመሪያ። ወደ ውጭ አይታየው። ወደ ውጭ solution የለም። Solution ያለው ወደ ውስጥ ነው። ወደ ውስጥ ወደ ራሳችን ነው መመለስ ያለብን። ከዛኛው ደግሞ point ደግሞ ተመልሼ ስመለስ ደግሞ mind shift ብያችሁ ነበረ። አእምሮን በቃ ማስተካከል፣ mind shift ን፣ እዚህ ጋር አለሁኝ ማለት እኔ እዚህ ጋር ነኝ ማለት አይደለም። በችግር ጊዜ በ challenging season እያለፍኩኝ ነው ማለት እኔ ራሴ challenge ነኝ ማለት አይደለም። እኔና challenge ለይቼ ማወቅ አለብኝ። Just season ነው። የአሁን season ላይ በጣም ተቸግሬ ሊሆን ይችላል። ነገ season ደግሞ ሌላ season ነው። አዲስ season ደግሞ ይመጣል። ሁሌ እንደምላችሁ expire date የሌለው ችግር የለም። ምንም አይነት ችግር ለ season ነው የሚመጣው። ያ season ኑ አልቆ expire ሲያደርግ ግን እናንተ አብራችሁ ወድቃችሁ አትገኙ። እናንተ ቆማችሁ ተገኙ። ሁሌ አዲስ season ከፊት አለ፣ አዲስ ብርሃን አለ፣ አዲስ new dawn ከፊት አለ። ችግሩ ግን expire ከሚያደርግ ችግር ጋር አብረን ወድቀን ከተገኘን ነው። Okay። ሶስተኛ realistic የሆነ goal set ማድረግ አለብን። እኔ የምፈልገው ህይወት እዚህ ጋር ነው፣ እኔ እየኖርኩኝ ያለሁት ግን ይሄ ነው። ስለዚህ realistic የሆነ ጎል ምንድን ነው? Realistic የሆነ ጎል ማለት ለምሳሌ አንድ ሰው 12ኛ ክፍል የጨረሰ ሰው እኔ በቃ የዛሬ 4 ዓመት እኔ ኢንጂነር ሆኜ ነው መገኘት የምፈልገው፣ እኔ የምፈልገው ስራ ኢንጂነር ሆኜ እንድሰራ ነው ያለ ሰው፣ ስለዚህ ዛሬ ጋር ሆኖ እኔ ኢንጂነር ነኝ ማለት ይችላል? No። Realistic goal ኡ ምንድን ነው? 4 ዓመት ዩኒቨርሲቲ መማር አለበት። ያን 4 ዓመት ብዙ assignment ሊኖረው ይችላል። ስራ እየሰራ፣ part time እየሰራ ሊማር ይችላል። በጣም ከባድ season ሊሆን ይችላል። ግን ምንድን ነው end goal ኡ? እሱ ነው አይደለም። End goal ኡ የውስጡ ያለውን መኖር የሚፈልገውን ህይወት እንዲኖረው ነው። ስለዚህ እዚህ ጋር realistic የሆነ goal ን set ማድረግን አትፍሩ። Realistic goal የሚባለውን ነገር ደግሞ set የምታደርጉት መጀመሪያ ከውስጣችሁ ጋር ካያችሁ በኋላ እኔ የምፈልገው ይሄ ነው፣ እየኖርኩኝ ያለሁት ይሄ ነው፣ የውስጤ ጩኸት ይሄ ነው፣ እዛ ጋር ያለው እየኖርኩት ያለው ግን ይሄ አይደለም፣ እኔ የምፈልገው እዛ ጋር ያለውን ህይወት ነው ካልን እሱን ለማገናኘት realistic goal ያስፈልገናል። እግዚአብሔር ሁሌ ከኛ የሚፈልገው ነገር አለ። የእግዚአብሔር ቃል ምን ይላል? ፍላጎትና ተግባር እግዚአብሔር ነው ይላል። እግዚአብሔር ፍላጎቱን ከሰጠን፣ as long as የምንፈልገው ነገር የእግዚአብሔር ቃል የሚደግፈው ከሆነ፣ ቅንነት ካለበት፣ በረከት ካለበት፣ እንደዚህ አይነት ፍላጎት ከእግዚአብሔር ብቻ ነው የሚሰጠው። ተግባሩን የሚሰጠን እግዚአብሔር ነው። ፍሬውን የሚሰጠን እግዚአብሔር ነው። ስለዚህ እኛ ምንድን ነው ማድረግ ያለብን? እግዚአብሔርን ታምነን አንድ እርምጃ መራመድን አንፍራ። Okay፣ እግዚአብሔር ሀሳብን፣ እግዚአብሔር desire ን፣ እግዚአብሔር vision ን ነው የሚሰጠው። Vision ኑ ግን ህይወት ለብሶ እንዲመጣ ግን እኛ አንድ step መንቀሳቀስ መቻል አለብን። የእግዚአብሔር ቃል እምነት ያለ ስራ ሞት ነው ይላል። ስለዚህ ስላመንን ብቻ እግዚአብሔር ሆይ ይሄን vision ሰጥተኸኛል፣ ይሄን በቃ ይሄን desire ሰጥተኸኛል፣ እኔ መኖር የምፈልገው እዛ ጋር ያለውን ህይወት ነው፣ ይሄን ደግሞ ካንተ ተቀብያለሁ ብለን አይ በቃ አንተ ግን እጠብቀዋለሁ ካለን ይሄ ሞኝነት ነው። Okay፣ ስፍራ የሌለው እምነት ሙት እንዳይሆንብን በእግዚአብሔር ባሳየን መንገድ ውስጣችን ባለው desire ቅዱስ የሆነ የእግዚአብሔር አካሄድ ካለበት አንድ step መንቀሳቀስን አትፍሩ። ምንድን ነው የምታደርጉት? ይሄ ማለት ምን ማለት ነው? ይሄ wrong የሆኑ ሰዎችን ከመቁረጥ ይጀምራል። ነገስት ላይ ያሉት ሁለት ሴቶች አንዷ ልጇ ላይ ተኝታ እንቅልፍ ወስዷት ልጇ ላይ ተኝታ ልጇን የገደለችውን ሴት ታስታውሷታላችሁ አይደል? ነገስት 3 16 እስከ 28 አለችላችሁ። እቺ ሴት እንቅልፍ ወስዷት፣ እግዚአብሔር ልጆችን የሚሰጥ ማን ነው? እግዚአብሔር ነው። ልጅ ተቀብላ እያለ እናትነትን ስላላወቀች አይደለም፣ ስለ ደከማት ሊሆን ይችላል። በሀሳብ ተይዛ ይሆናል። ከዛኛው previous night በጣም ነቅታት ቁጭ ብላ ሊሆን ይችላል። ግን ምን ሆነች? ልጇ ላይ ተኛችበት። ማመን እኮ ይከብዳል። እናት ሆኖ ልጄ ላይ ተኝቼ ልጄን ገደልኩት ማለት በጣም በቃ አይታሰብም ሁላ፣ እንቅልፍ ላይ አይወስድም። ይሄ ግን ይኸውላችሁ የእግዚአብሔር ቃል ለእኛ ለትምህርት አይደል የተጻፈው። እኔ ይሄንን ሳነብ የእግዚአብሔር መንፈስ ምንድን ነው መሰላችሁ የሚያሳየኝ? አንዳንድ ጊዜ ይኸውላችሁ እግዚአብሔር ህይወትን ይሰጠንና gift ን እጃችን ላይ ይሰጠንና carefully wisdom ስለሌለን፣ ጥበቡ ስለሌለን ብቻ ራሳችንን እንገለዋለን። አይመስላችሁ? እግዚአብሔር gift ን ሰጥቶን እያለ፣ ልክ እንደዚች ሴትዮ ልጅ ተሰጥቷት እያለ፣ ልጅ ሰጥቶን፣ እግዚአብሔር gift ሰጥቶን የሚበዛ የሚያፈራ በጣም flourish ሊያደርግ የሚችል ነገር እግዚአብሔር በእጃችን ይሰጠንና እኛ ጥበብ ስለሌለን ብቻ እንዴት አድርገን take care ባለመቻላችን የተነሳ ራሳችንን እንገለዋለን። ይሄ በምንድን ነው? አንደኛ wrong ጓደኞችን በማግኘት ነው። Wrong ጓደኞች ምን ይሉናል መሰላችሁ? እኔ እግዚአብሔር ያለኝ ካልጋሪ ከተማ ተቀመጭ ነው ያለኝ፣ ካልጋሪ ነው ሂጂ ያለኝ እንልና እግዚአብሔር እኮ ሰምቶናል ብለናል። ከእግዚአብሔር ሰምተናል። ካልጋሪ ሂጂ ብሎኛል። አንድ ጓደኛ ትመጣ፣ እባክሽ እኔ ካልጋሪ ነበርኩኝ፣ የዛሬ 5 ዓመት እዛ ነበርኩ፣ ስራ የለ፣ ኑሮ ሲያስጠላ ምናምን ምናምን፣ እባክሽ ቶሮንቶ ቁጭ በይ ትልሻለች። ይሄ ምን ሆነሽ መሰላችሁ? አንቺ እግዚአብሔር በሰጠሽ vision ላይ፣ እግዚአብሔር በሰጠሽ ሀሳብ ላይ ስለተኛሽ ያቺ ጓደኛዋ መጥታ ያንቺን ህይወት ያለውን vision ሽን ወስዳ የሞተውን የእሷን ትቀይርልሻለች። Because ያ vision አንቺ ጋር ሲመጣ እሷ ጋር ነው እንጂ ህይወት ያለው፣ አንቺ ጋር ሲመጣ ህይወት የለውም። እንደዚህ ነው የሆነው። ብዙ ሰው ልክ እንደዚህ ሴት ስትተኛ፣ እግዚአብሔር ልጅ ሰጥቷት እያለ wisdom ስላልነበራት፣ ልጁን እንዴት care ማድረግ እንዳለባት ስላላወቀች ብቻ by any reason ልጇ ላይ ተኝታ ስለገደለችው ያቺ የነቃችው አጠገቧ ያለችው ወስዳ ልጇን ቀየረችባት። የሞተ ልጅ ሰጠቻት፣ ህይወት ያለውን ወስዳ ማለት ነው። ብዙዎቻችን እንደዛ ነው የሆነው። እግዚአብሔር በዚህ ጋ ነው መንገድሽ እያለን ይሄንን ነው መማር ያለብሽ፣ በዚህ በኩል ነው እንድትሄጅ የምፈልገው፣ በዚህ ጋ ነው እንድትሄድ የምፈልገው እያለ ጓደኞች አንተ ስለተኛ፣ vision ላይ ስለተኛ፣ አንተ vision ላይ ስላልነቃ፣ አንተ vision ህ ላይ careless ስለሆንክ፣ take care ስላላደረከው ሌላ ሰው መጥቶ vision ህን ይቀይርብሃል። ይሄንን ነው ስትል አይደለም ትላለህ። Vision ላይ መጸለይ ሲገባ፣ ሌሊት ተነስተህ መንቃት ሲገባ፣ ሌሊት ተነስተህ take care ማድረግ ሲገባ ምንድን ነው የሚሆነው? አንተ እንቅልፍ ስለተኛ ጠላት መጥቶ vision ን ይቀይርብሃል። እንዴ ይሄ ነገር ትላንትና ጥሩ አልነበረ እንዴ? ትላንት ሰርቶልኝ አልነበረ እንዴ? ዛሬ ግን አልሰራም፣ ዛሬ ግን ተበላሸብኝ ትላለህ። አንተ ስለተኛ ነዋ። የሚቀይርልህ enemy ተነስቷላ። አጠገብህ ያለ ቆሞ የሚጠብቅ፣ እንደዚህ የሚዞር፣ 24 ሰዓት አንተን የሚዞር፣ ማንቀላፋትህን የሚጠብቅ ጠላት እንዳለ ስለረሳኸው አንተን አሸልበህ እንቅልፍ ተኝተሃል። እሱ ግን ቀይሮብሃል። ሀሳብህን ቀይሮብሃል። Vision ህን፣ gift ህን ቀይሮብሃል። እና ይሄ ሁለት ነገር ነው የምላችሁ። አንደኛ በመንፈሳዊ ጉዳይ ሳንነቃ ስንቀር ነው። ሁለተኛው ደግሞ ለሰዎች የእኛን vision አሳልፈን ስንሰጥ፣ እግዚአብሔር ካለን መልእክት ይልቅ ጓደኞች ሚሉንን የምድራዊ ነገር ስናይ ማለት ነው። ልንገራችሁ፣ የዛሬ ብዙ ዓመት ዩኒቨርሲቲ ገብቼ ልማር ስል 20 ሰው ብቻ ነበርን class ውስጥ እና በጣም ማቃቸው የምወዳቸው ጓደኞቼ አንቺ ደግሞ ሳይኮሎጂውን ትምህርት ነው ብለሽ ነው የምትማሪው? ለምንድን ነው የምትማሪው? ለምን ሌላ ነገር አትማሪም? Nursing ምናምን ነው እኮ የሚያበላው አሉኝ። እኔ ግን ይኸው እንደውም ያኔ አስተማሪ መሆን በጣም አሁን nursing እንደሚባለው አስተማሪ መሆን በጣም ያበላል ስለሚባል አስተማሪ ለመሆን ተመዘገብኩኝ ትምህርት ቤት። አንድ ወር ተማርኩኝና ሁሌ ጠዋት ጠዋት ሲሄድ ግን የእግዚአብሔር መንፈስ እዛ ጋር አላልኩሽም ይለኛል፣ ይሄን አላልኩሽም ይለኛል። ከዛስ ትምህርቱ በጣም ቀላል ነበረ። እኔ ግን ውስጤ እንኳን ስላልገባ ፈተናውንም መፈተን አልቻልኩም። Completely ወደ psychology move አረኩኝ ማለት ነው። እና ይኸውላችሁ ምን ልላችሁ ነው፣ የእግዚአብሔር መንፈስ በዚህ ጋር ሂጂ ሲለን ዛሬን ስላየ አይደለም፣ ነጋችንን ስላየን ነው፣ ጥሪያችንን ስላየልን ነው። ለጥሪያችን የሚያስፈልገንን ትምህርት፣ የሚያስፈልገንን skill እዚህ ጋር ማግኘት ስላለብን ነው። እኛ ግን እንላለን ምድራዊ ነገር ስለምናይ no፣ እዚህ ጋር ያበላም ይሄኛው ያበላል እንላለን። ዛሬ በጣም ብዙ ነርሶች ያሉን እኮ ሁሉም ነርሶች ሊሆኑ ስለሚገባ አይደለም። ምድራዊ ነገር ስላየን ነው። Nursing ያበላል ስላለን ነው እንጂ የእግዚአብሔር ቃል ለሰው ስጦታው መንገድን ይከፍትለታል ይላል። ይሄውን የሳይኮሎጂ ነው የተማርኩት፣ መንገድን ከፍቶልኛል እግዚአብሔር። በሄድኩበት ሀገር እኔ መንገድን አጥቼ አላቅም፣ እግዚአብሔር ይመስገንና ምን ልላችሁ ነው፣ እግዚአብሔር ውስጣችሁን ይበል እንጂ፣ vision ኣችሁ ውስጣችሁ ይበል እንጂ ሌላ ሰው መጥቶ እንዲቀይርባችሁ፣ ካርታ ጨዋታ እንደዚህ እንዲቀይርባችሁ አታድርጉ፣ አትፍቀዱላቸው። ምክንያቱም ይሄ በእናንተ destiny መጫወት ማለት ነው። ሰው በ destiny ው እንዴት game ይጫወታል? ዛሬ እኮ እናንተ እኮ እዚህ ጋር የምትኖሩትን ህይወት እዛ ጋር ለማግኘት እኮ እዚህ ጋር ቆማችሁ የምታልፉበትን ህይወት እያጉረመረማችሁ ከሆነ፣ challenge ኡን እየጠላችሁት ከሆነ፣ አይ እኔ በቃ ይሄን አልፈልግም፣ እኔ እንደዚህ አይደለም መሆኑ ይፈልገኝ፣ በኢየሱስ ስም ይራቅልኝ season ኡን ማለት ነው። እግዚአብሔር እኮ purposely እዛ season ውስጥ አስገብቷቸዋል። ሁሌ እንደምላችሁ ራሳችሁን ጨለማው ስታገኙ፣ ራሳችሁን ከባድ season ውስጥ ስታገኙ እግዚአብሔር ሆይ ለምን ገባሁኝ ሳይሆን እግዚአብሔር ሆይ ከዚህ ምን ልማር፣ ከዚህ ምን ልማር አሳየኝ፣ አይኖቼን ክፈትልኝ። እዚህ ጋር ዛሬ እያሳለፍኩኝ ያለሁት ከባድ season ነገዬን እንደሚገነባልኝ አውቃለሁ። ነገ ምስክርነት እንደምሆን አውቃለሁ። ነገዬ ላይ ብርታት እንደሚሆነኝ አውቃለሁ። ዛሬ ግን እዚህ ጋር ምን ልማር ነው የሚባለው። Okay፣ ዛሬ ግን ምን ልማር? የነገ ህይወታችሁን እያያችሁ ዛሬ የምትኖሩት ላይ በረከት እንዳያልፋችሁ፣ ዛሬ ላይ ሰይጣን ማጉረምረም ላይ አስገብቷችሁ ከምስጋና እንዳይወርዳችሁ። Okay፣ የትላንትን ህይወት ማሰብ wow ትላንትና እኮ እዛ ጋር ነበርኩኝ አይልም። የትላንትን ህይወት ማሰብ ትላንትና ነበረኝ እያለን እዛ ጋር የነበረንን ጥሩ ህይወት ብቻ ማሰብ ማጉረምረም ውስጥ ያስገባናል። ከምስጋና ያወርደናል። Gratitude እንድናጣ ያደርገናል። ይሄ ደግሞ ከእግዚአብሔር መንፈስ ያጣላናል። ደስ አይልም። በቃ የእግዚአብሔር መንፈስ ቤታችንን እንዳይጋርደው ያደርጋል። ምክንያቱም የእግዚአብሔር መንፈስ ምስጋና ላይ ነው፣ ማጉረምረም ላይ የለም፣ ምስጋና ላይ ነው ያለው። የትላንትን ህይወት ስታዩ yes፣ እዛ ጋር ኖሬ የነበረ፣ እግዚአብሔር ይመስገን። ዛሬ ደግሞ ይሄ ደግሞ አዲስ season ነው። እግዚአብሔር ለመልካም ነው እንጂ ለክፉ አሳልፎ ሰጥቶ አያውቅም ማንንም ሰው። እዛ ጋር ያለው በጣም ጥሩ የሚያምር ሊሆን ይችላል። እዚህ ጋር ግን ብታዩት፣ አይናችን ቢከፈትና ብናየው ለነገ ከትላንትናው ለበለጠ ለከፍ ላለ ህይወት እያዘጋጀን ነው። እዚህ ጋር እግዚአብሔር step by step የሚባል ህይወት ነው ያለው። አንዳንድ ጊዜ አስባችሁ አታውቁም? ትላንትና ላይ ቆማችሁ እጨኔ ያንን ህይወትን ያ ህይወት ብለን ያጉረመረም ነው። ዛሬ ጋር ስንሆን ኦ እግዚአብሔር ሆይ እንኳን በዛ አሳለፍከኝ፣ እንኳን በዛ ህይወት አለፍኩኝ፣ ዛሬ በርትቼ ቆምኩኝ። እነዛ ጓደኞቼ እንኳን ፊታቸውን አዞሩብኝ። ዛሬ ጥበበኛ ሆኜ ጓደኛ መምረጥን እችላለሁ። ትላንትና እዛ ጋር እንኳን ታመምኩኝ፣ ዛሬ አንተ ፈዋሼ እንደሆንክ አውቄያለሁ። ዛሬ ራሴን take care ማድረግ አውቄያለሁ። ያ ስራ እንኳንም አባረሩኝ፣ እንኳንም lay off አሉኝ። ምክንያቱም ዛሬ ምን upgrade ማድረግ እንዳለብኝ አውቄያለሁ። ነገ ዝም ብሎ discard የሚሆን ሰው አይደለም የምሆነው። እዛ ጋር ተምሬያለሁ። ይሄንን ነው እንድንል የእግዚአብሔር መንፈስ የሚፈልገው። Okay፣ የነገን ብቻ የትላንትና ብቻ ማሰብ፣ complain ማድረግ በቃ ነገንም connect እንዳናረግ ያደርጋል። እና ምን እያልኳችሁ ነው? ውስጣችን ያለ የሚጮህ ህይወት አለ። እኔ የምፈልገው ህይወት ይሄንን ነው እንላለን። እኔ ውስጤ እግዚአብሔር መንፈስ የሚያሳየኝ ያለኝ ከእግዚአብሔር የሰማሁት ህይወት አለ እንላለን። በዚህ ጋር ማንን ምሳሌ ላምጣላችሁ መሰላችሁ? ሳራ ነው። ሳራ ልጅ ትወልጃለሽ ከተባለች በኋላ 25 ዓመት ጠብቃለች። 25 ዓመት ለምን ጠበቀች? የእግዚአብሔር ጊዜ ሊሆን ይችላል። በራሷ delay አርጋው ሊሆን ይችላል። አንዳንድ ጊዜ ይኸውላችሁ እግዚአብሔርን የሆነ ነገር ስጠን እንለውና ያ ነገር ቢመጣ እሱን take care የማድረግ አቅም ግን የለንም፣ ጥበቡ የለንም። ብዙ ሰው ሚሊዮነር መሆን ይፈልጋል። እግዚአብሔር ሆይ ሚሊዮን ዶላር ስጠኝ ይልና በተሰጠው ትንሽ ገንዘብ ግን ያንን manage ማድረግ አይችልም። የእግዚአብሔር ቃል ደግሞ በግልጽ ይናገራል። በጥቂት ያልታመነ በብዙ አይታመንም ነው የሚለው። እና አንዳንድ ጊዜ የሆነ ነገር ስጠኝ እንለውና እግዚአብሔርን ለመስጠት እሱ እኮ የሚቸግረው የለም። ከደጃፉ እኮ በረከት እኮ ጎሎ አያውቅም። ከሆነ market እኮ ገዝቶ deliver አይደለም እኮ የሚያደርገን፣ ከእጁ እኮ ነው የሚሰጠን። ከእጁ ነው እኮ የሚያበላን፣ ከእጁ ነው የሚያጠግበን። እሱ ምንም ችግር የለበትም። ችግሩ ያለው ያ ነገር ሲመጣ እኔን ከእግዚአብሔር ቤት ይዞኝ ይወጣል ወይስ እግዚአብሔር ቤት ተክሎኝ እንደገና እንዳፈራ ይረዳኛል? መልካም ይመስል በረከት እኮ፣ እግዚአብሔር መልካም ብሎ የሚሰጠንን በረከት እኮ አንዳንድ ጊዜ አያያዝ ስላልቻልንበት ብቻ ይዞን ይጠፋል። እግዚአብሔር ደግሞ ህይወታችን ነው ግድ የሚለው፣ ከምንሰጠው አገልግሎት ህይወታችን ግድ ይለዋል። አንዳንድ ጊዜ ለልጆቻችን ስልክ እንገዛላቸውና ያን ስልክ ከገዛንላቸው ቀን ጀምሮ እኛ ጋር አያወሩም፣ አይመጡም። Room ኣቸው ተቆልፈው ሌሊት ሙሉ ኦንላይን ስለሚሆኑ ትምህርት ቤት late ይሆናሉ፣ ምን ይሆናሉ። አሁን እኛ እንደ parent ምንድን ነው የምናደርገው? አይ ይሄ ነገር distract እያደረገ ነው፣ ከተገባ መንገድ እየወጣ ነው ብለን እንቀማለን አይደል? እግዚአብሔር ታዲያ ምን ያህል እንደዛ አያደርግም? ሌላ ምሳሌ ደግሞ ልስጣችሁ። ሀና በሁለት መንገድ አያታለሁ። ሀና ሁለት desire ያላት ሴት ናት። Okay፣ ሀና ልጅ መውለድን ብቻ አይደለም የምትፈልገው። ልጅ መውለድን ብቻ ሳይሆን የምትፈልገው፣ ሀና ልጅ የለሽም የማትወልድ መካን ተብላ የተሰደበች ሴት ስለነበረች የምትፈልገው በቃ ልጁ ተወልዶ እኔ ጋር ቢቆይም ባይቆይም ግን ትወልዳለች መባልን የምትፈልግ ሴት ነበረች። ለዚህ ነው ስጠኝና እኔ እሰጥሃለሁ አለችው። ይሄ ሁለት ነው ያለው። አንዳንድ ጊዜ ይኸውላችሁ ሰዎች እንዳይሉን ብለን ብቻ የምናደርጋቸው ነገሮች አሉ። እግዚአብሔር ሆይ እነንትና ቤት እኮ ሶስት ልጆች አላቸው፣ እስቲ ለእኔም ስጠኝ። አያችሁ፣ ይሄ አሁን ቢመጣ ያ ልጁ ቢመጣ የእውነት ለበረከት ነው የሚሆነው ወይስ የእነንትናን ቤት ለማስቀናት ነው? እንቁልልጬ ለማለት ነው? ሀና እኮ እንደዛ ነው ያለችው። ስጠኝ እንኳን ያለችው ሌላ ሰዎች አንቺ መካን ስላሏት፣ በቃ አንቺ መካን ነሽ የማትወልጂ ስላሏት። አሁን ግን ሀና ምንድን ነው የፈለገችው? ሁለት ነገር ነው gain ያደረገችው። አንዱ ትወልጃለሽ፣ የምትወልድ ሴት ናት ተባለች። ሁለተኛ ልጇን አሳልፋ የሰጠች፣ ለእግዚአብሔር መስዋዕት ያደረገች፣ ከኔ ይልቅ ለአንተ ያስፈልጋል ያለች ብርቱ ሴት ናት ሀና ደግሞ። እስቲ ለራሳችን ቆም ብለን እናስብ። እግዚአብሔርን ስጠኝ፣ እዚህ ጋር ውስጥ ያለው ህይወት ይሄን ነው፣ ይሄንን ነው አይነት ህይወት ነው መኖር የምንፈልገው የምንለው ጓደኞቻችንን እንቁልልጬ ለማለት ነው። ጓደኞቻችንን ለማስቀናት፣ ሰዎችን ለማስቀናት ነው እንጂ እግዚአብሔር ያንን ነገር ስለሰጠን ለእግዚአብሔር ነገር ለክብር ተጠቅመንበት ለሌላ ሰው በረከት እንድንሆንበት አይደለም። በደንብ ውስጣችሁን ስሙ። ብዙ ጊዜ እግዚአብሔር delay የሚያደርግብን የሆነ ነገር የምንፈልገው ህይወት ውስጣችን እያለ፣ እግዚአብሔር መስጠት እያለ delay የሚያደርገው ለሁለት reason ነው ብያቸዋለሁ። አንደኛው motive ኣችን ትክክል ሳይሆን ሲቀር፣ ለምንድን ነው እኔ ያንን ነገር የፈለግኩት? ሰዎችን ላስቀናበት ነው? እንቁልልጬ ልልበት ነው? እኔ እኮ ልባልበት ነው? Wow እሷ እኮ እንድባልበት ነው? ወይስ ያ ነገር ቢሰጠኝና እግዚአብሔር ሆይ በዚህ ላክብርህ፣ በዚህ የሆነ ነገር ልስራበት፣ ውስጤ ባለው ጥሪ ለሰጠኸኝ አገልግሎት ድጋፍ እንዲሆን፣ መጨመሪያ እንዲሆን፣ ይህንን ቆም ብለን እናስብ።